የኢትዮጵያ ቤተ ክርስቲያን ለኢትዮጵያ አበርክታቸዋለች ተብለው ከሚዘረዘሩ በርካታ መንፈሳዊ ሀብታት መካከል አንዱ የሆነው ስርዓተ ማህሌት የአገልግሎቱን ያህል ብዙ አልተነገረለትም። በዚህ ዝግጅት ምድራውያን ሰዎችና ሰማያውያን መላእክትን ስለሚያዋህደው የማህሌት አገልግሎት ታሪኩን፣ ይዘቱንና የአደራረስ ስርዓቱን ለመቃኘት ከማህሌታውያኑ ጋር ቆይታ እናደርጋለን። ነፍስና ስጋን ሐሴት ከሚሞላው የማህሌት ዜማ እያዜምን መጽሐፍ ቅዱስን በዜማ እናደምጣለን። በአንድ የማህሌት አገልግሎት ላይ መገኘት ምንባብ አንብቦ፣ ታሪክ ተርኮ፣ ሚስጥር አመስጥሮና ሀተታ አትቶ አንድ ጉባኤ ቤት የማስመስከር ያህል ነው ይሉለታል ቀለሙን አንብበው እስከ ቸብቸቦ የዘለቁት ማህሌታውያን። ለመሆኑ ማህሌት ማለት ምን ማለት ነው? ሊቀ ጉባኤ ጌታሁን ደምጸ ማህሌት የሚለውን ቃል እንዲህ ያስረዱታል።
ማህሌት ማለት ሀለየ፣ ዘመረ፣ አመሰገነ፣ ተቀኘ ከሚለው ከግዕዝ ግሳዊ ቃል የወጣ ሲሆን ማህሌት ማለት ምስጋና፣ ቅኝት ማለት ነው። እንግዲህ ማህሌት በሁለት መንገድ ከፍለን ልናየው እንችላለን። ይኸውም ዜማዊ ማህሌትና መነባንባዊ ማህሌት ተብሎ በሁለት ልንከፍለው እንችላለን። ዜማዊ ማህሌት ማለት ስልታዊና ቀመራዊ በሆነ ጣዕመ ዜማ የሚቀርብ ማህሌት ሲሆን መነባንባዊ ማህሌት ማለት ደግሞ እንደ መልክ ያለ በጸሎት መልክ የሚቀርብ፣ በግጥም መልክ የሚቀርብ፣ በንባብ በመነባንብ መልክ የሚቀርብ ምስጋና ማለት ነው። ዜማዊ ማህሌት በራሱ ለሁለት እንከፍለዋለን። ቁም ዜማዊ ማህሌት የመጀመሪያው ሲሆን ሁለተኛው ደግሞ መሳሪያ ለበስ ማህሌት ተብሎ በሁለት ይከፈላል። ቁም ዜማዊ ማህሌት ማለት የሰውነት እንቅስቃሴ የማይኖርበት፣ በምንም መሳሪያም ሆነ ማጀቢያ ሳይቀላቀልበት ከአመስጋኙ ልሳን ብቻ ዘለግ ብሎ የሚወጣው ቁም ዜማ በቁም ዜማ የሚቀርብ የማህሌት ስርዓት ነው። ይኸውም ስርዓተ አርያሙ፣ ስርዓተ ምህላው፣ ድጓው፣ ጾመ ድጓው ይሄ ሁሉ እንግዲህ ዜማዊ ማህሌት ተብሎ ይጠራል። መሳሪያ ለበስ ማህሌት ማለት ደግሞ እንደሚታወቀው በጸናጽል፣ በመቋሚያ፣ በከበሮ የታጀበ ማህሌት ነው።
የማህሌት አገልግሎትን ጥንተ ታሪክ መለስ ብለን ለመቃኘት ከወደድን ከዓለመ መላእክት ደርሰን የመጀመሪያዎቹ ማህሌታውያን መላእክት እንደነበሩ እንገነዘባለን። በኢትዮጵያስ እንዴት ተጀምሮ መስፋፋት ቻለ? ለዚህ አገልግሎት እነማን ምን አስተዋጽኦ ከፈሉ? መርጌታ ዘወንጌል ገብረ ኪዳን ምላሽ አላቸው።
ማህሌት የተጀመረው በመላእክት ከተማ ነው። የመጀመሪያዎቹ የማህሌት አገልጋዮች መላእክት ናቸው። ቤተክርስቲያን ቅዱስ ሚካኤልን ማህሌታዊ ሚካኤል ማዕረረ ዜማ፣ ዜማን የሚያጣፍጥ ማህሌትን የማህሌትን ቃና ምስጋናውን የሚያጣፍጠው የማጣፈጥ ጸጋና ሀብት የተሰጠው ቅዱስ ሚካኤል ነው ብላ ቤተክርስቲያን ትናገራለች። እና ቅዱሳን መላእክት ደግሞ አገልግሎታቸው ማህሌት እንደሆነ ሁልጊዜ ቅዱስ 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 እያሉ አንደኛ አንድነትን ሶስትነቱን በሚገልጥ፣ ሁለተኛ ደግሞ ከሶስቱ አካላት አንዱ ወልድ ከሰማየ ሰማያት መውረዱን፣ ከድንግል መወለዱን፣ ስለ ሰው ልጆች መሰቀሉን፣ ስለ ሰው ልጆች መከራ መቀበሉን፣ ስለ ሰው ልጆች መሞቱን በስፋት ሲያመሰግኑት ኖረዋል። አሁንም አሉ፣ ወደፊትም ይኖራል። ቅዱሳን መላእክት እግዚአብሔርን ያለማቋረጥ ቀንና ሌሊት በ24 ሰዓት በማህሌት ያመሰግኑታል፣ በማህሌት ያገለግሉታል። ይህንንም በማህሌት እንዴት እንደሚያገለግሉት በመጽሐፍ ቅዱስ ከተጻፈው አንድ ሁለት ለአብነት ብናነሳ ራእይ ምዕራፍ 4 ቁጥር 8 ላይ የእግዚአብሔርን ዘላለማዊ አምላክነት፣ የእግዚአብሔርን የባህሪ አምላክነት፣ አንድነት፣ ሶስትነት በሚመለከት ያቀረቡት ምስጋና እንዲህ ይላል። ቅዱስ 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 የነበረውና ያለው የሚመጣው ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እንስሶቹም የሚላቸው አርባቱ እንስሳ የምንላቸው ወይ ደግሞ ኪሩቤል የምንላቸው እነሱ ደግሞ በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብር፣ ውዳሴ፣ ምስጋና በሰጡት ጊዜ 24ቱ ካህናት በዙፋኑ ላይ ለተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችን አምላካችን ሆይ አንተ ሁሉን ፈጥረሃልና ሁሉ በፈቃድ ሆኗልና ዓለም ሁሉ በአንተ ተፈጥሯልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ አክሊላቸውን አውርደው አመሰገኑት ይለናል። ይሄ እንግዲህ መላእክት በዙፋኑ ዙሪያ ቀርበው የሚያመሰግኑትን ምስጋና ዮሐንስ አይቶ የጻፈልን የገለጸልን ነው። ሁለተኛው ደግሞ ከሶስቱ አካላት አንድ ወልድ ሰውን ለማዳን ከሰማየ ሰማያት ወርዷል። በባህሪ መለኮቱ በአምላክነቱ መከራን መቀበል የማይገባው ሞት ሊቀምስ የማይገባው አምላክ ነገር ግን ሰውን ስለወደደ የሰው ፍቅር በአምላክነቱ በክብሩ እንዲወሰን ስላላስቻለው ወደዚህ ዓለም መጥቶ ራሱን ገልጧል። ራሱን የገለጠበት መንገድ በአምላክነቱ ሳይሆን ራሱን ዝቅ አድርጎ ቅዱስ ጳውሎስ ፊልጵስዩስ 2 ቁጥር 8 ላይ ራሱን ዝቅ አድርጎ የባሪያን መልክ ይዞ ተገለጠ ብሎ እንደተናገረው ራሱን ዝቅ አድርጎ ራሱን ለመከራ አሳልፎ ሰጥቶ የማይታመመው አምላክ ሰዎችን ከመታመም ከመከራ ለማዳን ታሞ የማይሞተው ሞቶ አድኖናልና ለዚህ ምስጋና የሚገባው የባህሪ አምላክ ነውና ጌትነቱንና የማዳን ስራውን እየዘረዘሩ 24ቱ ካህናተ ሰማይና ኪሩቤል ሲያመሰግኑት ያየውን ደግሞ ዮሐንስ በራእዩ ጽፎታል። ራእይ ምዕራፍ 5 ከቁጥር 9 ጀምሮ ስናይ መጽሐፉን ትወስድ ዘንድ ማህተሞቹ ትፈታ ዘንድ ይገባሃል። መጽሐፍ የሚለው እግዚአብሔር ዓለምን አድኗል፣ ወንጌልን አስተምረዋል። አሁን ግን ባስተማርከው ትምህርትና ዓለምን አድነሃልና እንደ ፈቃድ ለተገኙት የዘላለም ሕይወት ልትሰጣቸው ይገባል፣ ላላመኑብህ ደግሞ ልትፈርድባቸው ይገባል እያሉ ያመሰግኑታል ብሏል። ከዚህም ጋር አያይዞ ታርደሃልና ማለት ለሰው ልጆች ሞተሃልና በደምም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከአሕዛብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስት ካህናት የሆኑ ዘንድ አደረካቸው፣ በምድርም ላይ ይነግሳሉ እያሉ አዲሱን ቅኔ ይዘምራሉ። በእንስሳቶቹም በሽማግሌዎቹም ዙሪያ የብዙ መላእክት ድምጽ ሰማሁ እያለ እልፍ አእላፋት ስፍር ቁጥር የሌላቸው መላእክት ይሄ ስራቸው በሆነው በማህሌት እግዚአብሔርን ሲያገለግሉት እንደሚኖሩ ዮሐንስ የተገለጸለትን በዚሁ መጽሐፍ ጽፎ ያስነብበናል። ስለዚህ ማህሌት የመላእክት አገልግሎት ነው። የመላእክት ዋነኛው ስራቸው ነው። 24 ሰዓት እዚህ እንዳነበብ ነው ያለማቋረጥ እግዚአብሔርን የሚያመሰግኑበት፣ እነሱ ደግሞ ልክ ባመሰገኑበት ልክ በጸጋ ላይ ጸጋ በክብር ላይ ክብር የሚያሰጣቸው የአሸናፊነትን ኃይል የሚቀዳጁበት ታላቅ ስጦታ መሆኑን ቅዱሳት መጻሕፍት ይመሰክራሉ። የኢትዮጵያ ማህሌት የኢትዮጵያ ቤተክርስቲያን አገልግሎት በተለይ በማህሌት አሁን ባለው በሰማያዊ ስርዓት አሁን ያለው አገልግሎት ሰማያዊ አገልግሎት ነው። ያለው ስርዓትም ሰማያዊ ስርዓት ነው እና በዚህ ሰማያዊ አገልግሎት በዚህ ሰማያዊ ድምቀት ቤተክርስቲያን ባሸበረቀና በደመቀ እጅግ አጥንትን በሚያለመልም እና በሚማርክ ዜማ እንድታመሰግን ያበቃት የታደለውና ሁልጊዜም ቢሆን በብጽዕናው በቅድስናው ቤተክርስቲያን የምታዘክረው ቅዱስ ያሬድ ነው። ቅዱስ ያሬድ የተወለደው በ505 ዓመተ ምህረት አክሱም እንደሆነ ይነገራል። እና እንግዲህ አስቀድሞ ቅዱስ ያሬድ ብዙ ተፈትኗል፣ ብዙ አልፏል። ብዙ ከተፈተነ በኋላ ግን እግዚአብሔር ይህንን የማይለወጥ ጸጋ በቅዱስ ያሬድ አማካኝነት ለኢትዮጵያ ሰጥቷል። እንግዲህ እግዚአብሔር በመጀመሪያ ለኢትዮጵያ ያው ታቦተ ጽዮን እንደሰጣት እናስባለን። አንድ አባት ለሚወደው ልጁ፣ ከልጆቹ አብልጦ ለሚወደው ልጁ ሀብቱን እንደሚያወርስ እግዚአብሔርም ሀብቱን ጸጋውን ያወረሰው ለኢትዮጵያ ነው። ምንም ሌሎች አብያተ ክርስቲያናት የእርሱ ቢሆንም በበለጠ በበለጠ ታላላቅ ስጦታዎችን ለኢትዮጵያ እንደሰጠ ብዙ የሚያስታውሱ ነገሮች አሉ። አንደኛው ታቦተ ጽዮን ነው። ምክንያቱ ታቦተ ጽዮን ራሱ እግዚአብሔር ሕጎቹን የሳለበት የቀረጸበት ራሱ እግዚአብሔር ያስገኘው ጽላት ለኢትዮጵያ ሰጥቷል። ሁለተኛው ደግሞ ይህ ማህሌት በቅዱስ ያሬድ አማካኝነት ለኢትዮጵያ ሰጥቷል። እና ቅዱስ ያሬድ በአክሱም ተወልዶ አድጓል። አጎቱ ጌዲዮን ይባላል። እንግዲህ አባቱ ይስሐቅ እናቱ ክርስቲና ይባላሉና አባቱ በመጀመሪያ በሕፃንነት ወራት እንደሞተ ይነገራል፣ ገድሉ ስናነብ ማለት ነው። እናቲቱ ደግሞ ለወንድሟ ለያሬድ አጎቱ ለሆነው ለጌዴዎን ለተባለ ለአክሱም ቄሰ ገበዝ ለነበረ የብሉይና የሐዲስ መምህር ሰጥተዋለች። እስከ ቅዱስ ያሬድ ድረስ ቤተክርስቲያን የምታስተምረው በወርድ ንባብ ነበር። አሁን ግፎሙ እግዚኦ ለእለ ይገፍዑኒ ጽብኦሙ እግዚኦ ለእለ ይጸብኡኒ የሚለው ንባብ የዓርብ ስቅለት እናነባለን። በዚህ በሚያሳዝን ንባብ እንጂ እንደዚህ እንዳሁኑ ድምፅን ከፍ አድርጎ አሁን ቤተክርስቲያን እንደምታመሰግነው የምናመሰግንበት ዜማ አልነበረንም። እና ቅዱስ ያሬድን በዚህ ያዝን ነበረ፣ በዚህ ቆጭ ነበር። ምክንያቱ ቤተክርስቲያን ሰማያዊት ስለሆነች አሁን የምታገለግልበት እግዚአብሔር የምታገለግልበት ስርዓቷ ያንሳል፣ የእግዚአብሔርን ጸጋ በሙሉነት ለመግለጥ የሚያመች አይደለም ያለ ያዝን ነበረ። እና ቅዱስ ያሬድ ከአጎቱ ከጌዴዎን ብሉያትና ሐዲሳትን ተምሮ በአክሱም ሲኖር በአንድ ቀን በአንድ ቦታ ተቀምጦ ነበረ። እዚያም የተቀመጠበት ምክንያት ያው በደረሰበት ፈተና እጅግ አዝኖ እንደነበረ ገድሉ ይተርካል። እና በዚያ ሰዓት እያለ ሶስት ወፎች ተገለጹለት። አሁን እዚህ መጽሐፍ ላይ እንደምናያቸው ሶስት ወፎች ፊት ለፊቱ መጡ፣ መጥተው ቆሙ እና አካባቢው በብርሃን ተሞላ። ከዚያ በኋላ ያሬድ ሆይ አንተን የተሸከመች ማህፀን የተባረከች ናት። አንተ ያሬድ ሆይ ብፁዕ ነህ፣ አንተ ቅዱስ ነህ ብላ አንዷ ወፍ አመስግነዋለች። ከየት እንደመጡ ጠይቋቸዋል። እኛ የመጣ ነው ከአርያም ነው፣ ወደ ሀገራችን እንውሰድህ ሆይ ፈቃደኛ ነህ ሆይ ብለውታል። ያሬድን ፈቃደኝነትን ገለጸ። ያን ጊዜ ተመሰጠ በመንፈስ ቅዱስ። ከዚያ በኋላ በጽርሐ አርያም፣ በሰማይ ውዱድ፣ በኢየሩሳሌም ሰማያዊት፣ በመላእክት ከተሞች መላእክት የሚያመሰግኑት ምስጋና በመሬት ያልተሰማ እጅግ ግሩም የሆነ ዜማ ሰማ እና ከዜማው ጣዕም የተነሳ በስጋ መስማት እስኪያቅተው ድረስ ልክ አንድ ሰው በወይን መጠጥ ሰክሮ እንደሚንገዳገድ አይነት በጣም ከአቅም በላይ እስኪሆንበት ድረስ ነው የሰማው። እና አቤቱ እግዚአብሔር ሆይ አንተ ሁሉን የምትችል የሁሉ ፈጣሪ የሁሉ አስገኝ ነህና እባክህ ከዚህ በረከት እንደው ለኢትዮጵያ ሀገሬ ትንሽ በረከት ብታድላት ብሎ እያለቀሰ እግዚአብሔርን ተማጽኖታል። እግዚአብሔር ደግሞ የማይሳነው አምላክ ነው። በመጀመሪያ ቅዱስ ያሬድ እስከ ጽርሐ አርያም ድረስ ሲወስደው ያው ኢትዮጵያን በምሕረቱ ለመጎብኘት ስለወደደ ነው እና ሁሉም በፈቃዱ ያደረገው ነውና የመላእክትን የውዳሴ፣ የሱራፌልን ቅዳሴ፣ የኪሩቤልን ማህሌት በልቡናው ሰሌዳ ላይ ቀረጸለት። ከዚያ በኋላ ሁለመናው በምስጋና ተሞልቶ ወደ ሀገሩ ወደ አክሱም ተመለሰ እና ቅድስት ጽዮን ቤተክርስቲያን ፊት ለፊት ቆሞ እግዚአብሔርን ያመሰግን ነበረ። የመጀመሪያው ቅዱስ ያሬድ ያመሰገነው ምስጋና ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ። አብ ዓለም የነበረ፣ ወልድም ቅድመ ዓለም የነበረ፣ መንፈስ ቅዱስም ቅድመ ዓለም የነበረ፣ አሁንም ያለ፣ ወደፊት የሚኖር፣ በአንድነት በሶስትነቱ ሲመሰገን የሚኖር እውነተኛ አምላክ ነው ብሎ እግዚአብሔር አመስግኗል። ቀዳሚሃ ለጽዮን ሰማየ ሳረረ፣ የጽዮን አምላክ አስቀድሞ ሰማይን ፈጠረ። ወዳግም አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ። ከዚህ አስቀድሞ ደግሞ በጽርሐ አርያም አምሳል ሁለተኛ አርያም የሆነችውን ቤተ መቅደስን አዘጋጀና የቤተ መቅደስን ምስጢር ለሙሴ አሳየው። አሁን በቤተ ክርስቲያን ያሉ ከናወኑ ስርዓቶች በሙሉ ሰማያዊ ስርዓቶች ናቸው ብሎ አዜመ። ከዚያ በኋላ ቅዱስ ያሬድ እግዚአብሔር በሰጠው ጸጋ የመላእክት ማህሌት የመላእክት ዜማ በሶስት አይነት የተመደበ ነው። በግዕዝ፣ በዕዝል፣ በአራራይ። በእነሱ በሶስቱ አርዕስተ ዜማዎች እግዚአብሔርን ሲያገለግል እግዚአብሔርን ሲያመሰግን ኖረ። ከዚያ በኋላ መንፈስ ቅዱስ እየገለጸለት ከታኅሳስ 1 ጀምሮ በወርሃ ታኅሳስ አምስቱን አበይት የዜማ መጻሕፍትን ድጓ፣ ጾመ ድጓ፣ ዝማሬ መዋሥዕት፣ ምዕራፍን አዘጋጀ። ከዚያም ድጓውን ወደ ማህሌት አሳደገው። በዝማሜ እያመሰገነ እግዚአብሔርን እያገለገለ ቀጠለ። እንግዲህ የዜማ እና የማህሌት የመጀመሪያው አስገኝ እግዚአብሔር በአደራ ያስረከበው በአደራ ተረክቦ ለእኛ ለኢትዮጵያውያን ያስረከበን ታላቁ ባለውለታችን ቅዱስ ያሬድ ነው።
በማህሌት አገልግሎት ውስጥ ሰፊውን ስፍራ የሚይዘው አቋቋም ባለብዙ ስልት እንደሆነ ይነገርለታል። በማንኛውም በዓላት የማይቀሩትና የታወቁት ዝማሜ ወይም ዘንግ፣ ንዑስ መረግድ፣ አብይ መረግድ፣ ድርብ መረግድ፣ ጽፋት፣ መልክና ወረብ የራሳቸው ትርጉምና የአደራረስ ስርዓት አላቸው። እሁድ የሚቆመው መዝሙር መወድስ የሚባል ሲሆን ማህሌት የሚለውን ስያሜ የሚይዙት የወር ወይም የዓመት በዓላት ናቸው።
ቅዱስ ያሬድ ዜማውን ከሰማይ እንዳመጣው ራሱ በድርሰቱ ላይ ተናግሯል። ዋይ ዜማ ዘሰማዕኩ በሰማይ እመላእክት ቅዱሳን እንዘ ይብሉ ቅዱስ ቅዱስ፣ መላእክት ቅዱስ ቅዱስ እያሉ የሚያመሰግኑት ምስጋና ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ፣ ወዮ እንደምን ያለ ረቂቅ ነው፣ ለዚህ አንክሮ ይገባል በማለት የዜማውን ምንጭ ከየት እንዳገኘው ቅዱስ ያሬድ በድጓው ላይ ተናግሯል ማለት ነው። በሌላም ስፍራ አርያም በተባለው ድርሰቱ ላይ አብይ ዜማ ተሰማ በሰማይ፣ ታላቅ ዜማ በሰማይ በራማ ተሰማ፣ እንዘ የዐርግ ወልድ ዲበ መንበሩ፣ ክርስቶስ ወደ መንበሩ ሲያርግ መላእክት ሲያመሰግኑ ሰማሁ። ይህ የሰማሁት ዜማ ምድራዊ አይደለ ሰማያዊ ነው፣ ጊዜያዊ አይደለ ዘላለማዊ ነው፣ ስጋዊ አይደለ መንፈሳዊ ነው በማለት ራሱ ተደንቆበታል፣ እጹብ ድንቅ ብሎበታል ማለት ነው። እንግዲህ ከዚህም በኋላ ቅዱስ ያሬድ በተለያዩ ክፍላተ ሀገር እየተዘዋወረ ከምናኔ ጋራ፣ ከጾም ጋራ፣ ከጸሎት ጋራ ብዙ ሊቃውንትን አፍርቷል። ለምሳሌ ከደቀ መዛሙርቱ መካከል መንክራ የሚባሉ፣ እነ ብስድራና የሚባሉ፣ ሳዊራ፣ እነ እስክንድራ የሚባሉ የቅዱስ ያሬድ የቀለም ልጆች፣ በቀለም የወለዳቸው፣ በቃለ እግዚአብሔር የወለዳቸው፣ በዜማ የወለዳቸው ሊቃውንት እንደነበሩ ይነገራል። ከዚያም በኋላ እንግዲህ ሊቅን ሊቅን እየወለደ ሲመጣ ይህ ያሬዳዊ ዜማ ከዕለት ወደ ዕለት እየሰለጠ፣ እየለሰለሰ፣ እየጎለበተ፣ እያደገ እንደመጣ ነው የሚነገረው። ከዚያም በኋላ በ15ኛው ክፍለ ዘመን፣ በ14ኛው መቶ ክፍለ ዘመን እነ አባ ጊዮርጊስ ተነስተዋል። አባ ጊዮርጊስ የቅዱስ ያሬድ የልጅ ልጅ ሲሆን የቅዱስ ያሬድን ዜማ በዘመን እየከፈለ መልክና ልክ እየሰጠ በመደብ እያስቀመጠ በቤት እየደረደረ ያዘጋጀ አባ ጊዮርጊስ ዘጋስጫ እንደሆነ ሊቃውንት ይናገራሉ። ቅዱስ ያሬድ ዜማውን ሲያዘጋጅ ወይም ማህሌቱን ሲያደርስ በምልአት ነው። ሁሉንም አንድ ላይ ነው የጻፈው። ይህን ማለት ጾመ ድጓውም ድጓውም ሌሎቹም ድርሰቶች አንድ ላይ አድርጎ ነው አፍፎ ያስቀመጠው። አባ ጊዮርጊስ ግን ወርሃ ክረምት፣ ዘመነ አስተምህሮ፣ ዘመነ ዮሐንስ፣ ዘመነ ፋሲካ፣ ዘመነ ኖላዊ፣ ዘመነ ስብከት እያለ ከዘመኑና ከወቅቱ ጋር እያዛመደ በመደብ ያስቀመጠው አባ ጊዮርጊስ ነው ይላሉ። እና በዚህም አባ ጊዮርጊስ ዳግማዊ ቅዱስ ያሬድ ተሰኝቶበታል። የቅዱስ ያሬድን ድርሰት በሙሉ በቃሉ የያዘ ሊቅ ነው። ከዚህም ጋራ ተጨማሪም ድርሰት ለዚች ቤተክርስቲያን እንዳበረከተ ነው የሚነገረው። በርካታ ድርሰቶችን አበርክቷል። ሰዓታትን የመሳሰሉ፣ መጽሐፈ ምስጢርን የመሳሰሉ፣ እነ አርጋኖን የመሳሰሉ፣ እነ መጽሐፈ ብርሃን የመሳሰሉ፣ እነ መዓዛ ቅዳሴን የመሳሰሉ እንግዲህ የእሱ ድርሰቶች ነው። በርካታ ድርሰቶችን አበርክቷል አባ ጊዮርጊስ። ስለዚህ ብርቅዬ የቤተክርስቲያን ሊቅ ነው ማለት ነው አባ ጊዮርጊስ። እና እሱ ነው እንግዲህ በእሱ ዘመን እንግዲህ መዝሙር መቆም እንደተጀመረ ነው። የመዝሙር ማህሌት መቆም እንደተጀመረ ነው የሚነገረው። ከዚያም በኋላ እንግዲህ እንዲህ እያለ 16ኛው መቶ ክፍለ ዘመን ላይ እንደርሳለን። 16ኛው መቶ ክፍለ ዘመን ያሬዳዊውን ዜማን መሰረት ተደርጎ አንድ ብርቅዬ ምስጋና ተደርሷል፣ ተዘጋጅቷል። ይኸው ምንድን ነው? አቋቋም የተባለ የምስጋና አይነት ነው። የቤተ ክርስቲያን በአሁኑ ሰዓት የጀርባ አጥንት ነው። አሁን የምትሰሙት የዚህ የአቋቋም የሙያ ዘርፍ ነው። አቋቋም ማለት ቆመ ቆመ ካለው ከግዕዝ ግሳዌ ቃል የወጣ ሲሆን አቋቋም ማለት ቀጥ ብሎ መቆም ማለት ነው። ይህም አባታችን ቅዱስ ባስልዮስ ንቁም ንሰብሕ ወንዘምር፣ ቀጥ ብለን አምላካችን እግዚአብሔር እናመስግነው ብሎ እንደተናገረው ይህንን አሰረ ንባብ መሰረት አድርገው አባቶቻችን ይህንን የምስጋናን ዘርፍ አቋቋም ብለውታል። አባቶቻችን ሊቃውንት ምስጢርን ከምስጢር አያይዘው መናገር ልማዳቸው ነውና እኛም እግዚአብሔርን የምንፈልግበት ምስጋና ይህ ነውና ሲሉ ከቅዱስ ገብርኤል ከተናገረው አሰረ ንባብ ተከትለው አቋቋም ብለውታል። ይሄ ማለት ምንድን ነው? ከቆምን ሳንቀመጥ ከጀመርን ሳናቋርጥ የምናመሰግንበት ምስጋና ስለሆነ ከአፈጻጸሙ የተነሳ ይሄን ምስጋና አቋቋም ብለውታል። በዚህ በደብረ ሐዘሉን በምትባል ዋሻ ውስጥ አባ አንበስ የተባለ መናኝ ባህታዊ ነበረ። የእሱ ረድ አባ መዝሙረ ቅዱሳን የተባለ መናኝ ሊቅ ይሄን አቋቋምን ለመጀመሪያ ጊዜ በመንፈስ ቅዱስ ተቃኝቶ እንዳዘጋጀው ነው የሚነገረው። እንግዲህ አባ መዝሙረ ቅዱሳን የአባ አንበስ ረድ ነው። እግር እያጠበ ለዚህ መናኝ እየተላላከ የሚኖር ነው። እግዚአብሔርም ቅዱሳንም መርዳት ምን ያህል ዋጋ እንደሚያሰጥ አርአያ ያደርገው ዘንድ ይህን የመሰለ ተሰምቶ የማይጠገብ የደፈረሰው መንፈስ የሚያሰክን ከጣዕሙ ብዛት አጥንትን የሚያለመልም የመላእክት ምስጋና እንደገለጠለት ነው የሚነገረው። እና ይሄ ሁሉ ምንድን ነው? ለዚያ ቅዱስ መናኝ ሰው ስላገለገለ ነው። ከዚያም በኋላ አባ መዝሙረ ቅዱሳን ባህታዊ ኤስድሮስ ለተባለው ሰው አስተማረው ይላል። ባህታዊ ኤስድሮስ የአንኮበር ተወላጅ ነው። በአንኮበር ገብቶ ጉባኤ ዘርግቶ ደቀ መዛሙርት መልምሎ ጉባኤ አደላድሎ እንዳስተማረው ነው የሚነገረው። በይበልጥ ይህ የአቋቋምን ትምህርት መልክና ልክ እየሰጠ ወዝ እየሰጠ የጉሮሮ ቅላጼ እየሰጠ ይበልጥ ማህሌታዊ ስርዓቱን በሰፊ የመሰረተው ባህታዊ ኤስድሮስ እንደሆነ ሊቃውንቱ ይናገራሉ ማለት ነው።
ማህሌት ስቡህ ወውዱስ በማለት ጀምሮ ወደ ሌሎች የምስጋና ይዘቶች እያደገ የሚሄድ አገልግሎት ነው። በማህሌት አገልግሎት ውስጥ የቅዱስ ያሬድ የዜማ ድርሰቶችን ጨምሮ መልክዓ ጉባኤን የመሰሉ በርካታ መጻሕፍት ለአገልግሎት ይውላሉ። የማህሌት አገልግሎት ኦርቶዶክሳዊት ቤተ ክርስቲያናችን መጽሐፍ ቅዱስን ከምትመሰክርባቸው አውደ ጉባኤያት መካከል ዋነኛው መሆኑን ያውቃሉ? የማህሌት አገልግሎት በተጠናከረ መልኩ እንዲቀጥል ከሁላችን ምን ይጠበቃል? በቀጣዩ ሳምንት እንመለስበታለን።